አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮቼ፣ በዛሬው ዕለት አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ በጣም በከፍተኛ ደረጃ ጭማሪ አሳይቶ ለማመን በሚከብድ ሁኔታ ይዤላችሁ ቀርቤያለሁ ማለት ነው። በዛሬው መረጃ እንግዲህ ዕለተ አርብ ታህሳስ 11 የብዙ ሀገራቶች ምንዛሬ ወደ እናንተ ይዤላችሁ ቀርቤያለሁ። የምትወዱትን በጉጉት የምትጠብቁትን ሐዋላ ምንዛሬ። ከዚህም መካከል የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የካናዳ ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል እነዚህ የብዙ ሀገራቶች ምንዛሬ በስፋት ይገኙበታል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ like like እያደረጋችሁ፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በጣም በእጅጉ ለየት ባለ ሁኔታ ጭማሪ አሳይቷል። ትላንት መረጃ ላቀረብኩላችሁም ነበረ ከምንዛሬ ጋር ተያይዞ፣ ነገር ግን በዛሬው ዕለት over over ጨምሯል። ከዚህ መካከል እንግዲህ በቅድሚያ የምንመለከተው የአሜሪካን ዶላር ይሆናል። አንድ የአሜሪካን ዶላር በዛሬው ዕለት 145 ብር ከ12 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 14,512 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህን ከዚህም በፊት ስናነጻጽረው እንግዲህ 139 ብር አካባቢ ሲመነዘር የነበረው 142 ብር ገብቶ ነበረ። ነገር ግን የ3 ብር ጭማሪ አሳይቶ 145 ብር በዛሬው ዕለት ገብቷል ማለት ነው። በመቀጠል የጆርዳን ዲናር ነው የምንመለከተው። አንድ የጆርዳን ዲናር 202 ብር ከ71 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 20,271 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዝር ውሏል። ይህም ስንመለከተው የ3 ብር ጭማሪ አለው ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 150 ብር ከ46 ሳንቲም ሲመነዘር 100 ዩሮ ደግሞ 15,046 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር በዛሬው ዕለት ደግሞ 186 ብር ሲመነዘር 100 የካናዳ ዶላር ደግሞ 10,086 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ ተመልካቾች፣ ከተለያዩ ድረገጽ ከትክክለኛው website ያመጣውላችሁ መረጃ ነው። ገንዘባችሁ እንደዚህ በዚህ ሰዓት ከፍተኛ ጭማሪ ሲያሳይ website ኡ ላይ እናንተም ከዚህም በፊት ከምትልኩት በላይ ጭማሪ አድርጋችሁ መላክ አለባችሁ ብዬ አምናለሁ። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 468 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 46,810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዚን ፍራንክ ነው። አንድ የስዊዚን ፍራንክ 161 ብር ከ15 ሳንቲም ሲመነዘር 100 የስዊዚን ፍራንክ ደግሞ 16,115 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም 39 ብር ከ33 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3933 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው በዛሬው ዕለት። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ 38 ብር ከ70 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3870 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር 380 ብር ከ41 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 38,041 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 90 ብር ሲመነዘር 100 የአውስትራሊያን ዶላር ደግሞ 9000 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። 39 ብር ከ42 ሳንቲም ሲመነዘር 100 3942 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ናት። አንድ የኦማን ሪያል ደግሞ 371 ብር ከ81 ሳንቲም ሲመነዘር 100 የኦማን ሪያል 37,181 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን 19 ብር ከ64 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1963 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ አድማጭ ተመልካቾቼ፣ በዛሬው ዕለት በጣም በከፍተኛ ደረጃ ጭማሪ አሳይቶ እንግዲህ ሙሉ መረጃዎችን አቅርቤላችኋለሁ። ገንዘባችሁን ስትልኩ ጨምራችሁ መላክ አለባችሁ ከእስከዛሬ ከምትልኩት። ነገር ግን እንግዲህ ብዙ አልጨመረም፣ ያን ያክል እናንተ የምታወሩት ሌላ ነው፣ እኛ የምንልከው የተወሰነ ጭማሪ ነው ቢኖረውም ብላችሁ የምታወሩ ሰዎች ትኖራላችሁ። ይህም ደግሞ እንግዲህ ሐዋላ የሚሰሩ ሰዎች የራሳቸውን ጥቅም ያስቀድማሉ። እንዲሁም ደግሞ ለብዙ ነገር ስለሚቀባበሉት ሁሉም የየራሳቸውን እንግዲህ ትርፍ ይዘው ነው የሚልኩት ማለት ነው። ነገር ግን 39 ብር አሁን ላይ ሲመነዘር እናንተ ደግሞ 38 ብር፣ 37 ብር ትሸጣላችሁ ማለት ነው፣ እንትን ትላላችሁ። ነገር ግን 38 ብር፣ 37 ብር ደግሞ በጥቁር ገበያ ሲመነዘር እናንተ ደግሞ 35 ብር፣ 36 ብር እንደዛ አድርጋችሁ ነው መላክ ያለባችሁ ብዬ አምናለሁ። ስንት እየላካችሁ ነው? ስንት ተላላካችሁ የሚለውን በ comment ሀሳባችሁን አቅርቡ። ይሄ ይመስላል የዛሬ መረጃ። ለእንደዚህ አይነት መረጃ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። السلام عليكم ورحمة الله وبركاته። መልካም